ከ company ጋር ያለውን ነገር ጨርሼ አስከንስያቸው ስራ መቀየር ይችላሉ። አይ
ስራ መቀየር ምን ትላላችሁ? ስራ በመቀየር
ላውራልሽ እና ከዛ እነሱን ታስወዳቸዋለሽ።
Mute አድርግ ዞላ፣ mute አድርግና እሷ ተናግራ ልታደርግ የምችለውን ነገር ተናግራ በዛ ካልተስማማን በህግ እንሄዳለን አይደል?
መጀመሪያም ነው ያልኳቸው።
መጀመሪያ በሰላም እንጠይቅ። እሷ እኔ ላያደርግላቸው የምችለው ይሄን ይሄን ይሄንን ነው ትበል። የ12,000 ድርሃሙን ኃላፊነት ትወስዳለች። ወረቀቱን ራሷ ታስቀድዳለች። ለምን ኃላፊነቱን ወስዳለው ፈርሙ ብላቸው ስለሆነ የፈረሙት እሱን ኃላፊነቱን ትወስዳለች። ወረቀቱ ይባልላቸዋል። ስለዚህ አሁን ምን ልታደርጊላቸው የምትችይው መፍትሄ ምንድን ነው?
ይሄ ወር መጨረሻ ላይ ሀቡ ይኸውልሽ ኪታ delivery ይመጣል። በ fixed salary ነው የሚከፍላቸው። ከ3200 እስከ 3800 ይከፍላል። ምክንያቱም company ዛሬ ላይ ተነስቼ cancel ኣቸው እንዲህ በጎሎባቸው አላሉ። ምክንያቱም በኮሚሽን አልተመቸንም ሲሉ ያው fixed salary ልጀምር ነው ብሎኛል company። ስለዚህ የሚወር ያኛው ኪታ delivery የተባለው ላይ ይሰሩና እንደተባለ ደሞዛቸው በስነ ስርዓት ካልተከፈላቸው እኔ ራሴ ኃላፊነት ወስጄ፣ በፊትም ብያቸዋለሁ፣ አሁንም አንቺ ፊት እላቸዋለሁ። እኔ ራሴ ኃላፊነት ወስጄ ምንም ብር ሳይከፍሉ አስከነስላቸዋለሁ። እኔ ራሴ 12,000ን አይደለም የምልሽ፣ 6,000 ድርሃሙንም ሳይከፍሉት ለ company እኔ ራሴ አስከነስላቸዋለሁ።
What do you think? ምንም ነገር ሳትከፍሉ ታስከነስላችኋለች። ማስከንሰል ማለት cancellation 28 ቀን እድል ወረቀት ታሰጣችኋለች። እናንተ በዛ ወረቀት ሌላ ቦታ በ28 ቀን ውስጥ ስራ አግኝታችሁ ሌላ ስራ ትገባላችሁ። ይሄኛውን ስራ ሞክራችሁ በደሞዝ
ዋስትና ነው። ከዚህ ከወጣን በኋላ ምንም እንዴት ልበል ያለውን ነገር
አንቺ ወሩ ሲደርስ አንቺ አዋሪኝ ዋትሳፕ ላይ፣ ከዛ እኔ ለአንቺ መልስ እሰጣለሁ።
እዛ ጋር ይሄን አንድ ወር ሰራን ማለት ይሄን አንድ ወር ለመስራት አንደኛ ጤና ያስፈልግሻል። የአብስራን ስራ ብትይ እንዴት ሊሰራልሽ ይችላል? አንደኛ ጥያቄ stress ያለበት የአቡ ሲወጣ ሞተር ላይ ሲወጣ
የበለጠ ጉዳት ከሚያመጡ፣ አደጋ ደርሶባቸው በሞተር አካላቸው ከሚጎል፣ የሆነ ነገር ሆነው እንትን ከምንል ከዚህ ስራ ወደ ሌላ ስራ direct አሁን cancellation አሰጫቸው እና ሌላ ስራ ይግቡ፣ ሌላ ስራ እንፈልግላቸው በ28 ቀን ውስጥ።
አቡ አሁን company ው ምን ብዬ ላስከንስላቸው? ምን ችግር አለበት company ው?
ለምሳሌ የአብስራ ታሟል፣ መስራት አይችልም።
ሱራፌል መጀመሪያም ብዬዋለሁ። ሱራፌል እዚህ ጋር
ይቅርታ፣ okay፣ ትክክል። ሱራፌል ቃል ገብተሽለታል።
አስከነስልካለሁ።
Okay፣ በጣም ጥሩ፣ እናመሰግናለን። እሺ፣ የአብስራና ዘላለም stress ኣቸው mentally ደህና አይደሉም፣ አይምሯቸው ደህና አይደለም ብለሽ ለ company ነገርሽ cancellation እንዲሰጣቸው ብታደርጊላቸው like እንደ አንድ ኢትዮጵያዊ እህት ውለታ ብትውይላቸው፣ ግዴታ ሳይሆን ውለታ ብትውይላቸው እና እኛ ደግሞ ስራ በመፈለግ ብንተባበራቸው።
አሁን ያንን ደግሞ ይኸውልሽ እንደዚህ ብድግ ብዬ company ውን ከንስላቸው ብለው አይተነስልም። እዚህ ከመምጣታቸው በፊትም labour ከከሰሱም በኋላም ብያቸዋለሁ። ቢያንስ የአብስራንም ብየዋለሁ፣ ዘላለምንም ብየዋለሁ። ቢያንስ አንድ ሞተሩን ውሰዱና አንድ ሳምንት እንኳን ለመስራት ሞክሩ። ምክንያቱም ዘላለም በጣም top ሰራተኛ ነው እዛ ስራ ቦታው ላይ። ስለዚህ ከዛ በኋላ መስራት አልቻሉም ብዬ ከ company ው እራሴ መንገድ ፈልጌ አስከነስላቸዋለሁ። ምክንያቱም ምናልባት company ው የሚፈልገው በእነሱ ምትክ ሌላ ሰራተኛ እንዳመጣለት ሊሆን ይችላል። እኔ ከ company ው ጋር agreement አለ። ስለዚህ company ው ከኔ ጋር ያደረገው agreement ስላለ እናንተ ስራችሁን ቀጥሉ፣ ከዛ እኔ ላስተካክል ብያቸዋለሁ። ስለዚህ አሁን
Mentally አይምሯቸው እነዚህ ልጆች ስራ ቢቀጥሉም ድርጅታችን ላይ ኪሳራ እንጂ ትርፍ አያመጡም ምናምን ብለሽ company ውን ውለታ እኮ ነው፣ ውለታ ብትውይላቸው አይምሯቸው ደህና ስላልሆነ ስራቸውን በአግባቡ ሊሰሩ አይችሉም እና ለድርጅታችን ከሚያመጡት ጥቅም ጉዳቱ ስለሚያመዝን እንልቀቃቸው ይሂዱ ብለሽ ድርጅቱን ብታሳመኝላቸው።
እንዲህ እናድርግ። ሙና እዚህ ሀገር ነው ያለችው አይደል? ስለዚህ ሙና ሰኞ ዕለት ከእኔ ጋር ትምጣና company ሄዳ ታናግርላቸው እንደዚህ እንደዚህ ችግር ስላለባቸው ስለዚህ መከንሰል ይችላሉ ወይ ብላ እራሷ በአካል ታናግር company።
አቡ ሰሙና እኮ ማስታማት ይህን ነገር ማድረግ አትችልም። ምክንያቱም የሚያውቃት agent ቷ
ችግር የለም፣ እኔ አብሬ እሄዳለሁ።
ዘላለም እኔ ነኝ እያናገርኳት ያለሁት አይደል? እኔ ነኝ መሀላቸው ያለሁት። አንተ ጣልቃ አትግባ፣ መሀል መሀል ላይ አትግባ ጣልቃ please። ማንም ሰው ጣልቃ ሳይገባ አንቺ ድርጅቱን ቀጥታ ማሳመን። አንቺ ሰብለ I know ይሰራሉ ብለሽ አስበሽ አምጥተሻቸው አልሰሩም። ገባሽ? ልጆች ናቸው፣ የመጀመሪያቸው ነው ስደት። They're not strong። አይተሻል። ቅድም እንትና ማን ነው የገባው ልጅ አቤል እኔ እሰራለሁ ተስማምቶኛል ብሏል አይደል? ለምን ስለሚያውቅ እሱ ምን አለባት ሀገሩ ላይ ዕዳ ይኖርበታል፣ ብዙ መከራ ይኖርበታል። በቃ እነሱ ደግሞ ልጆች ናቸው፣ አልቻሉም። ስደት የመጀመሪያቸው ነው፣ አልቻሉም። ስለዚህ ይሄን ተረተሽ ልክ እንደ እናትሽ ልጅ፣ እንደ ወንድምሽ፣ እንደ ታናሽ ወንድሞች አይተሽ ራሪላቸውና በቃ ውለታ፣ ይሄ ውለታ ነው እየጠየቅንሽ ያለ ነው። ህዝቡ እየጠየቅሽ ያለ ነው። ኪሳራሽን I know ኪሳራ ይደርስብሻል። ለእነዚህ ልጆች ለ company የከፈልሽው ገንዘብ አለ። ኪሳራ ክሰሪና ለወንድሞች ስትይ ክሰሪና በቃ company ውን አናግረሽላቸው አይምሯቸውን ታመዋል፣ መስራት አይችሉም፣ ኪሳራው ከኔ ቁረጥ ብለሽ ይህንን ውለታ ዋይለት።
አቡን ያናግራቸዋለሁ። ግን company ው አሁን ነገ ተነስቼ ሄጄ ብጠይቃቸው አይተነስላቸው እነሱም ያውቁ የተሻለ
የሆነ ነገር ፈጥረሽ በቃ የሆነ አይምሯቸው
የተሻለው መንገድ እኔ እየነገርኩሽ ነው። የተሻለው መንገድ የሚሆነው ሁለቱም ወጥተው ይቀበሉና ስራ ይጀምሩ።
ወይ ሙኒት።
አቡዬ፣ እኔ አብሬያት እሄዳለሁ። ሰብለ ሲጀመር በጣም smart ልጅ፣ ጎበዝ ልጅ ናት። ራሷን manage ማድረግ ትችላለች። ይሄንን ግን የበለጠ ደግሞ more confidence ም እንዲሰማት comfort ም እንድትሆን አብሬያት እሄዳለሁ። ከማስለቀቅም ከማስወጣትም ይልቅ ለልጆቹ የሚስተካከልበትን መንገድ ካለ እናስተካክላለን። መጀመሪያ ከልጆቹ ጋር ተቀምጬ ምን እንደሚስማማቸው አይተን እያንዳንዱን ነገር በመሀል አሳውቅሻለሁ።
በጣም
የሚስተካከልላቸው ነገር ካለ ማስተካከል። በአንድ በኩል ስታዩ ሀቡ ሌሎች ዜጎች እየሰሩት ነው ይሄንን ስራ።
ኧረ ኢትዮጵያዊ እየሰራ ነው። እነሱ አዲስ ስለሆኑ።
አዎ፣ ግን በምን መልኩ ለሌሎቹ ተመቻቸው?
ዱባይ ላይ 100
የእኛ ልጆች ለምን
ሰራ ነው።
ምንም ችግር የለም። ሰብለ ይኸውልሽ ለእነዚህ ልጆች ያልተመቸበት ነገር አለ። በአንድም ሆነ በሁለት መንገድ ያልተመቸበት ነገር አለ።
የሁሉም ሰው አይምሮ እኩል አይደለም። የአንዳንድ ሰው አይምሮ ችግር ይችላል። የአንዳንድ ሰው አይምሮ ደግሞ ጭንቅ
በትክክል እንዴት አድርገን ለእነሱ እናመቻች የሚለውን ነገር ከ company መጀመሪያ ከልጆቹ፣ ከዛ እሷ በምታውቀው መሰረት የ company ውን ሕግ አስረድታኝ ያንን ይዘን ሄደን ከ company ውን መክሰር አይፈልግም እኮ፣ በእርግጥ ወጪ አውጥቷል። ለእሷም ይሰጠዋል፣ ለእነሱም ያወጣው ወጪ አለ። ይሄ ሁሉ ኪሳራ ነው የሚሆንበት እነዚህ ልጆች ለቀው ቢሄዱ፣ ገባሽ? ስለዚህ በዚህ መልኩ አስተካክልላቸው፣ at least በ accommodation፣ በምግብ፣ by any means ተስተካክሎ ልጆቹም ለፍተው እዚህ ድረስ ደርሰው ቤተሰብ ልንረዳችሁ ነው ብለው አጓግተው ቤተሰብ በሚጠብቅ ሰዓት እጅና እግርን ይዞ መሄድ ጥሩ አይደለም። ለእናንተም ስም ነው የሚተርፍላችሁ። እነዚህ እንደዚህ፣ እነዚህ እንደዛ፣ ሌላው ወጥቶ ይሰራል፣ ወጥቶ በሽተኛ ሆኖ የተመለሰ አለ፣ የሞተ አለ። ሁሉም የየራሱ ነገር አለው። ግን ማስተካከል የሚቻል ነገር ካለ ማስተካከል። ነገ አገኛትና እሷን ልጆቹ ጋር እንሄዳለን። የልጆቹን ሰምተን company ው ጋር ያው ሰኞ ማክሰኞ ነው በስራ ቀን ተኪዶ ማስተካከል።
ጥሩ፣ በቃ እንደዛ እናደርጋለን። ሙኒት አብራት ትሄዳለች ቢሮ፣ ያናግራሉ። የሚስተካከል ነገር ከሆነ ይስተካከላል፣ ካልሆነም cancellation ታሰጣቸዋለች። ቃል ገብታለች። በህዝቡ በ10,000 ህዝብ ፊት ቃል ገብታለች። ሰብሊ ቃሏን ትፈጽማለች። መጀመሪያ በ salary ይሞክራሉ፣ ካልሆነ cancellation ታሰጣቸዋለች። አምስት ሳትከፍሉ እ
አሁን እኮ ሀቡ ጭንቅላታችን እየተቀበሉ አይደለም የሞተር ስራ፣ ገባሽ? ያለው ነገር ጭንቅላታችን እየተቀበሉ አይደለም። አሁን የስራ
ዘላለም እና ያብ ስራ አገር መግባት ብቻ ስለሚፈልጉ ነው። ሌላ ምንም ችግር በዚህ ልክም ከኔ ጋር ቂም ኖሯቸው አይደለም እዚህ ጋር የወጡት አቡ።
እዚህ የተሻለ ስራ ካገኘው እሰራለሁ ነው።
በዚህ ልክ ዘላለምን ብዬ ካለው በምንድን ነው ተመርቅ ያለው ስትል cancellation አግኝተህ እዚሁ ሀገር ትሰራለህ ካላልኩክም።
አላልሽኝም። ማስረጃ አለሽ?
ዘላለም እጣውን የበጉን እጣ ልታወጡ የመጣችሁት እኔ እንደናንተ record አላረጋችሁማ። ችግሩ እኮ ያ ነው።
ግን ለሌላ ጊዜ አርጊ ሰብለ፣ ያለ ማስረጃ ምንም ነገር ተቀባይነት አይኖረውም። እያንዳንዱ ነገር የሰው ልጅ ለሚናገረው ነገር voice record anything ማቅረብ አለበት። ገባሻ? ማስረጃ መያዝ አለብሽ። እሺ፣ አሁን ያመጣነው መፍትሄ የተስማማ ነው። ሰብለ 5 ሳንቲ ሳትከፍሉ cancellation ልታሰጣችሁ ቃል ገብታለች። ግን መጀመሪያ በደሞዝ ስራው ሞክራችሁ ካልተስማማችሁ፣ ደሞዛችሁ በሰዓቱ ካልተሰጣችሁ፣ ካልተስማማችሁ ምን ትላላችሁ?
አቡ አሁን ይኸውልሽ ችግሩ እሱ ነገር አይደለም። ገባሽ? እዚህ ጋር ከ company ጋር ፊትና ጀርባ ሆኖ ነው ማሰብ ያለብሽ አቡ። የዛን ቀንም ተነጋግረን ነው የወጣነው ከሰውዬው ጋር።
እኔም እኮ ብያለሁ፣ ግን ምን ይደረግ። ሙኒትና እሷ ነገ ይሄዱና ድርጅቱን ምንድን ነው የምታናግሩት ነገ ሙኒት?
ምንም የሚፈጠር ነገር የለም እኮ፣ ስራ ስሩ ሊል የሚችለው እሱ፣ ገባሽ?
ሀቡ ይኸውልሽ እኔ agent ኣቸው አይደለሁ ለ company።
ምንድን ነው የምትሉት? ነገ ሄዳችሁ company ው ምን ልትሉት ነው ማለት?
አሁን እነሱ ችግር ያለባቸው ደሞዝ ነው አይደለ? ደሞዝ በስነስርዓት እየተሰጠን ስላልሆነ እየራበን ነው ነው ያሉት።
እየራበን ነው ደሞዝ በስነስርዓት
ደሞዛቸው
መጀመሪያ ልጆቹን ነው ሀቡ።
ሀቡ።
ሙኒት ነገ ልጆቹን ተናግሯቸው።
Company ውን አይደለም። መጀመሪያ ልጆቹ ነው። የልጆቹን አቅምና ልጆቹ ያሉበት condition ይወስነዋል ሄደን ለምንናገረው ነገር።
Exactly.
ገባሽ? ዛሬ እንዲህ እናደርጋለን ብለን ነገ ደግሞ ሀሳባችንን ቀይረን እንዲያርጉልን አይባልም። ይሄ company ነው፣ በአንድ ሰው የሚንቀሳቀስ አይደለም። የራሳቸው لجنة አላቸው፣ የራሳቸው እንትን አላቸው። ስለዚህ መጀመሪያ የልጆቹ ሀሳብ ምንድን ነው፣ በምን መልኩ ነው ሊስተካከል የሚችለው ብለን የእነሱን ይዘን ሄደን እንቀርባለን። ግን አንድ ነገር ማወቅ ያለባቸው እንለቃለንም በሚለው በማይጎዱበት መንገድ የሚለቁበትን ነገር ለማስተካከል እንሰራለንም ደግሞ ካሉ በምን ማስተካከል እንደሚቻል ስለሆነ ይዘን የምንሄደው እነሱም አስበውበት ሊያድሩ ይገባል። ምንድን ነው የሚጠቅመን፣ ምንድን ነው የሚጎዳን የሚለውን emotional ሆናችሁ እዚህ ጋር የተናገራችሁት ነገር ሳይሆን ለነገ ምን ይጠቅመናል፣ ነገም ኢትዮጵያዊ ሄደህ ወቃሽ አልቃሽ መሆን የለብህም። ገባ? አስቡበት።
አሁን የስራ መጥራት ጉዳይ አይደለም፣ ግን ሞተሩ ላይ በቃ በጣም እኔ አሁን እንደ ግሌ ነው የምነግርሽ ሞተሩ
እኔ መጀመሪያ መሰለኝ ችግራቸው ሙኒት ደሞዛቸው በቂ ባለመሆኑ ስለ ጭንቅላታቸው ሞተር የሚባለው ነገር stress ኡ accident እንዳያደርጉና አካላቸው እንዳይጎል ለሆነ ነገር እንዳይሆኑ በቃ ፈርተዋል።
አቡ ሌላ ስራ ካለ ማንኛውም ስራ ችግር የለብንም።
ይህን ደግሞ
ከሀገራችን ወጣ
Check እናደርጋለን። ለምሳሌ እኮ አንዳንድ ትልልቅ company ዎች አቡ እዚህ ጋር motor bike ሲኖራቸው እዚህ ጋር የሆነ ነገር እዚህ ጋር የሆነ ነገር አላቸው። ገባሽ? እነዚህ ወደዛ shift አድርጋችሁ እዚህ ጋር ሌላ አዲስ ቅጠሩ ወይም ሌሎች ዜጎች በጣም ብዙ system አለው። ዋናው የእናንተ ውሳኔ ነው።
አንድ ልጅ በሞተር ሳይክል መጥቶ አቡዳቢ ላይ፣ አዳምጪኝ፣ አቡዳቢ ላይ መጥቶ ልጁ ሞተር መንዳት አልችልም ብሎ አለቀሰ። ከዛ ማናጀራቸው በጣም ጥሩ ሰው ነው። ቁጭ አድርጎ ሲያናግረው በምን ተመርቀካል ኢትዮጵያ ላይ ሲለው የተመረቀበትን ነገር ነገረው። ልጁ አማርኛ translate የሚያደርግላቸው ሰው ይፈልጉ ስለነበረ እዛው company ላይ supervisor አድርጎ ቀጠሩ። የእኛ ልጆች ግን አሁን በእኔ በኩል የመጡ ልጆች ስራ እንሰራ የሚሉና ስራ ነው የሚያቆሙት። ይሄ ልጅ ስራ አቁሞ ቁጭ ብሎ company እየከሰረ ስለሆነ የሚያደርግላቸው ነገር ይኖራል።
No, እሱማ በባህሪ aggressive ነትም በአምባገነንነትም ባህሪ ላይ ችግር ያሰጣል። ያ ትክክል አይደለም። መብትን በትክክለኛው መንገድ መጠየቅ ነው። እሺ የእነሱን okay፣ ግን block የተደረገውስ ልጅ?
Block አልተደረገም። እኔ block መደረጉን እስካሁን አላውቅም። የዛለትም ጠይቄዋለሁ ፊት ለፊቱ አልተደረገም ብሎኝ ነው ሰውዬው።
ልኬልሻለሁ፣ check ማድረግ ትችያለሽ።
አዎ እኮ ለታሜ ልኬለታለሁ። ቆይ ታሜ አላየውም። Maybe ልደውልበት።
አቡ በመፍትሄው ላይ እንነጋገርና እኔ እንግዳ ቤት አስቀምጬ ነው ቁጭ ያልኩት። ነግሬሻለሁ ቅድም።
Okay ደውዬበታለሁ። Message እንዲያየው አሁን ringing ስላለ ካየው ሲመልስ እነግራቸዋለሁ። እሺ block ተደርጎ ከሆነ እሱ ምንድን ነው የምታደርጊለት? Block ኡን ታስነሽ?
Company ው ያነሳበታል። Company ው ጋር የሚቀጥል ከሆነ company ው ያነሳል።
Okay አሁን አንድ ማይቀጥል ከሆነ?
አሁን የማይቀጥል ከሆነ ሀቡ block ኡን ማንሳት አይችልም። ይሄ ልጅ ስራ እየሰራ አይደለም። Company ላይ ከ7 ቀን በላይ ቆይቷል። ያቡ አንድ ጊዜ አንዴ ላውራ።
አንድ እናንተ mute አድርጉና በተራ please፣ በተራ እናድርገው። እሺ።
ከ7 ቀን በላይ ስራ አቁመው ከቆዩ block ማድረግ ይችላል company። የያብ ስራ እነግርሻለሁ። አሁን ማናጀሩ እየመለሰልኝ አይደለም፣ እየደወልኩለት ነበረ። ከእንትናቸው performance ኣቸው የሚታይበት application አለ። ከእሱ ላይ የያብ ስራ መቼ ስራ እንደገባ screen record አድርጎ እንዲልክልኝ አድርግና እልክልሻለሁ።
በጣም ጥሩ።
ስለዚህ ስራውን የሚቀጥል ከሆነ company ው ወረቀቱን ትናንትና ከትላንት ወዲያ ነው የተገናኘለት ከእነሱ ጋር ጠይቄዋለሁ። ታሚም ሲጀመር ታሚም እኔ ሳይነግሩኝ አያደርጉትም። ታሚም ካደረግከው ለእኔ ማሳወቅ አለብህ ብዬዋለሁ። Company ታሚም ካደረገ ታሚሙን ያነሳል። ምክንያቱም እኔ agent ኣቸውን ልጆቹን ያመጣሁት እኔ ነኝ፣ ለእኔ ማሳወቅ አለበት።
Yeah ትክክል። አንቺ ሳያሳውቅ አድርጎ ከሆነ ትክክል አይደለም። እኔ እስካሁን ድረስ እርግጠኛ ምላሹ እየጠበኩ ነው። እሺ፣ ሌላው ደግሞ ስለዚህ አሁን የመጨረሻ የተስማማ ነው ምንድን ነው? ሙኒትና አንቺ ነገ ትገናኙና ልጆቹ ጋር ትሄዱና ልጆቹ ያሉበትን condition ታዩና ከዛም በኋላ ድርጅቱን ሄዳችሁ ታናግሩታላችሁ ማለት ነው አይደል? በዛ ነው የተስማማ
ነው። ነገ ዝግ ነው። ሰኞ ሄደን እናናግራቸዋለን። ማለት የደሞዝ ችግር ከሆነ ልጆቹ ያለባቸው የደሞዝ ችግራቸውን ያስተካክላቸዋል። አይ መስራት አንፈልግም ከሆነ የሚሉትኝ አንድ ወር ቢመቻቸውም ባይመቻቸውም ይሰራሉ፣ ልክ በፊት እንደሚሰሩት። ከዛ በኋላ
መሰላችሁ ይሄ ምን ይባላል መሰላችሁ? እንትን ማሳወቂያ ምን period ነው የሚባለው? ማሳወቂያ
Notice ጊዜ መስጠት አለባቸው እነሱ።
የአንድ ወር notice ጊዜ ህጉ ነው፣ ግድ ነው። አንድ ወር አንድ ድርጅት አንድ ሰራተኛን አልፈልግም ካለ፣ በቀደም ታሜ እየነገረኝ ነበር ህጉን። አንድ ድርጅት አንድ ሰራተኛን አልፈልግህም ካለ notice period አንድ ወር በኢሜይልም ሆነ በዋትሳፕም ሆነ ነግሮ በጽሁፍ ማሳወቅ አለበት ድርጅቱ ሰራተኛውን። ሰራተኛም እንደዚሁ ድርጅቱ መልቀቅ ከፈለገ one month notice period ያስፈልጋል፣ የአንድ ወር ማሳወቂያ ጊዜ። ስለዚህ አሁን አንድ ወር ትሰራላችሁ። ከአንድ ወር በኋላ ሰብለ ቃል ገብታለች። 5 ሳንቲም ሳትከፍሉ 28 ቀን ብቻ ይኖራችኋል ስራ መፈለጊያ ጊዜ፣ cancellation letter ይሰጣችኋል። በዚህ ትስማማላችሁ? Mute ነክ ዘላለም። ምግቡ ቀረ። ቆይ ይመጣል። Guys አታስቡ፣ ይመጣል፣ እየመጣ ነው።
አለ ነው ማሰብ ያለብሽ እኔ አሁን ራሱ ያልተከፈለኝ ገንዘብ አለ፣ company ጋር ያልከፈለኝ ገንዘብ አለ company።
አዎ፣ እሱን እኮ አስላና ላክልኝ፣ ሰብለ እልክላታለሁ፣ ትጠይቅልሃለች።
አይ ሀቡ አይደለም፣ ደሞዛቸው በወር ስለተደረገ መቼ ነው የተባባላችሁት? ባለፈው ስናወራ በ16 ነው የሚሆነው ወራችሁ፣ በ16 ወይ በ17 ነው።
ወር ከ15 ቀን ይሰራል።
ምግቡ ይመጣል። ምን ሆናችሁ ነው? ይመጣል። ተረጋጉ። እየመጣ ነው። ምን ነው?
ባለፈው ስንሰራ የ15 ቀን ነበራችሁ። ከዛ የ15 ቀኑ ላይ 15 ቀን ጨምሩበትና ተባላችሁ፣ የወር ደሞዝ ትወስዳላችሁ። ከዛ በኋላ ግን ሂሳብ ሊሰራ እስከ 5 ቀን ሊቆይባችሁ ይችላል። ምክንያቱም አዲስ ህግ ነው ያወጡት፣ የወሩ አዲስ ህግ ነው። ካልከፈሉት ያኔ ጠይቀኝ፣ ልክ እስከ ዛሬ እንደምጠይቀኝ ካልከፈሉ ምን አልከ?
15 ቀን አለ የሰራ ነው። ከዛ በኋላ 15 ቀን ጨምረን 15 ቀን ወር ከ15 ቀን ደሞዝ ከሚመጣ 5 ቀን ወር ከ20 ቀን ወር ከ20 ቀን።
በፊት የሰራችሁት የ15 ቀን ነበረ። ከዛ አሁን 15 ቀን ጨምሩበት ተባላችሁ። የአንድ ወር ነበራችሁ፣ የ15 ቀን ወሰዳችሁ። የዛለን የ15 ቀኑ ከዛ 15 ቀን አሁን ተጨመረበት፣ አንድ ወር ሆነ። አንድ ወር የሚሆነው በ16 ወይ በ17 ነው አይደል? ከዛ በኋላ መቼ ጠየቅ?
የዛኔ ስንጠይቀው አንድ 15 መጀመሪያ ያዝናት 15 ቀን አለች። እሷ ተይዛ ነው ከአንድ ወር በኋላ የስራ ሰዓት 3 ቀን 4 ቀን ያብ ነበረች ስታስረዳ የነበረው፣ 3 ቀን 4 ቀን ገንዘብ እስኪመጣ ትጠብቂያለሽ። Almost አንድ ወር ከ18 ቀን ነው። የእሱ ነገር ያስማማናል። ከዚህ በኋላ እኔ አሁን ሀቡ ስራ ወጥቼ ስራ ልጀምር፣ ቀኑን ያዥልኝ፣ ችግር የለብኝም። እንደኔ ነው፣ ስለሌላው አይመለከተኝም። ስራ ጀምሬ ቀኑን ያዥልኝ። ከዛ ባለችኝ ቀን ይኸው እዚህ ጋር 8,000 ምናምን ሰው አለ። ባለችኝ ቀን አንድ ብር ሳይቆርጥብኝ company አንድ ብር ሳይቆርጥብኝ በምሰራበትም ሰዓት ሳይቆርጥብኝ cancellation ታሰጠኝ ወይ ወደ ሀገሬ እገባለሁ ወይ የተሻለ ስራ ካገኘሁ እዚሁ እሰራለሁ። አቡ ገባሽ? እዚህ ጋር ቃል ትግባልኝ።
ነገ ነዋ ዘላለም የምትጀምረው።
ችግር አሁን
ላይ ገና ሞተር እስኪሰጣቸው process ሊኖረው ይችላል። ሀቡ።
ስለዚህ ቀኑን በዋትሳፕ ንገረኛ። እኔ እዚህ ጋር እየጻፍኩ ነው። በዋትሳፕ ዛሬ ሞተር ተቀብዬ ስራ ጀምሬያለሁ ብለህ በዋትሳፕ ንገረኝ።
አቡ ሞተር ተቀብያለሁ። Box ማስጫን ነው የቀረኝ። ሞተር የኔ ሞተር ይሄ ይኸውልሽ አንድ ወር ታስሮብኛል። ከዚህ በፊት fine ነበረብኝ ብዬሻለሁ። አንድ ወር ታስሮ ሲፈታ box የጫነ ሞተር ነበረኝ። እሱም ሞተር
በመሀል የረሳሁት ነገር ግን ዘላለም የግል fine አለበት። እሱን ግን ይከፍላል። ፖሊስ የቀጣው fine አለበት።
አዎ፣ እሱን ነግሮናል። 1,000 ድርሃም አለበት። እሱን ራሱ ይከፍላል። ችግር የለውም። Cancellation ኑን ግን ምንም
አሁን ላይ የሰራሁት አለ። እሱ ራሱ ይከፍልልኛል። አቡ እስካሁን ያልተቀበልኩት ገንዘብ ይከፍልልኛል።
እሱ ይሰላል። ችግር የለውም ዘላለም። ዋናው እኛ የምንፈልገው አንድ ወሩን ምንድነው guys notice period ኣችሁን ጨርሱ አንድ ወሩን። ከዛ cancellation ኣችሁን ተቀበሉ። ስራ 28 ቀን አላችሁ። ስራ ይፈለግላችኋል። ስራ ካልተገኘ ትኬታችሁን ቆርጣችሁ ወደ ሀገራችሁ። ያስማማናል።
ያስኬደናል። ግን እዚህ ጋር እሷ ባለችበት ቃል ትግባልን አቡ።
ምኑ?
ገባሽ?
ምን?
እዚህ ስራውን እንጀምራለን ባለችን ቀን ወር 30 ቀን ነው ሊኖር የሚችለው፣ 28 ቀን ወይ 30 ቀን።
ባለችን ቀን cancellation ኣችንን እጃችን ታስገባለን። አቡዬ፣ ባለችን ቀን እጃችን ላይ cancellation ኣችንን ታስገባለን። በምንሰራው ሰዓት፣ አሁን በምንሰራ ሰዓት የእንትን ብለው እንዳይቆርጡ፣ ይሄ ዕዳ አለባችሁ ተብሎ የሚመጣው ገንዘብ በአንድ ወር ውስጥ እንዳትቆርጠን፣ እንዳታስቆርጠን። ይህንን ቃል ከገባችልን ችግር የለብን። ያለበለዚያ ብልሽት ሽት ነው የሚለው ህይወታችን። አቡ እመቤቴ።
ማን ነው block ነው ያለ ክሱ?
Labour ደውለን ነበር።
ውሸት ነው። Active ይኸው ታሜ check አድርጎ ይኸው።
አቡ active መሆኑን እኔ ራሴ check አድርጌ ይዛለ ሲነግረኝ ልኬለታለሁ ለያብ ስራ።
Active ነው።
ሲጀመር ደግሞ ይሄ ልጅ ban ከተደረገ አንድ ወር ban ካለበት labour ላይ company መክሰስ ይችላል። አቡ።
በእኔ ስልክ ነው
የሆነ ሰው መክሰስ አይችልም።
በእኔ ስልክ ነው የተደወለው። Anyway ለማንኛውም እሱ አይደለም አሁን ሀሳቡ፣ አሁን ወደ መፍትሄ ሀሳብ እየመጣ ነው። እዚህ ብዙ ሰዎች አሉ ከምናደክማቸው ያለው ነገር እዚህ እንትን ትበሉ ወር አንድ ወር እኔ እሰራለሁ፣ ችግር የለብኝም። አንድ እኔ ስለ ራሴ ነው ላውራ የምችለው፣ ስለ እነሱ ራሳቸው አውሩ። አንድ ወሩን እሰራለሁኝ፣ ገንዘቤ አንድ ብር ሳይቆረጥ።
Labour card አለክ? Labour card አለክ?
አላቸው፣ ሁሉም labour አላቸው።
የእሱን labour card ላኪልኝ። የእንትና
አይ፣ ራሱ ይግባና ሞሃር ላይ ግባና እንትን ላይ በ pass አውጣ። ሞሃር ላይ ገብተክ ያቡ።
ያብ ስራ labour card ህን ላክልኝ።
ወይም የ labour ቁጥራቸውን ልላክልሽ። መጀመሪያ ቪዛቸው apply የተደረገበትን እሱ የሚያወጣ።
አዎ፣ ከቻልሽ አሁን ላኪልኝ።
ስራ የሚፈለግሽው አቡ?
አዎ፣ የያብ ስራ ማን ነው block ከተደረገ አንድ ወሩ ነው ያለክ?
Labour ደውለን ነበር። ስንደውል በዚህ ይሄኛው አብስራሊ እንደዚህ የሚባል ሰው block ከተደረገ አንድ ወር ሆኖታል።
ፓስፖርት number ኡን ሰጣችሁ ለ labour?
ፓስፖርት number ኡን ሰጠናቸው።
የሀቡ ልንገርሽ፣ የሞባይል check ማድረጊያው block የተደረገን ሰው active ብሎ ነው የሚያሳየው። ምክንያቱም cancel አድርገው ስለሆነ block cancel ሳያደርጉ ነው block የሚያደርጉት። ስለዚህ active ያሳያል።
ስለዚህ Labour ID ውን ይላክልኝና በ labour ID
Labour ግን Labour ተደውሎ block መሆኑ የሚታወቀው በስልክ።
ስንጠይቃቸው ለምንድን ነው block ያደረገው ብሎ ስንጠይቅ ጠፍቶብኛል ብሎ ነው company block ያደረጋችሁ ያለ። ሀበሻ ነው ያዋራ ነው፣ እንግሊዝኛ ምናምን እንኳን አይደለም። Block ተደርጓል።
ጠፍቶብኛል ብሎ ነው block ያደረገ ካለው።
Company ው ጠፍቶ ልጁ ስራ እየሰራ ነው፣ ግን ጠፍቶብኛል፣ company ው ጠፍቶብኛል ብሎ block አድርጎታል እሱ። ከዛ እንዴት ነው ፓስፖርታችንን መቀበል የምንችለው ብለን ጠየቅን። እኛ ክስ መሰርትልሃለን ፓስፖርትን እንዲሰጡ ብሎ ከእኛ ጋር አንድ ላይ አስገባው እንጂ መጀመሪያ ነግሮታል። ያንተ block ተደርገሃል፣ ፓስፖርትን ልንጠይቅልህ እንችላለን እንጂ ሚግሬሽን ነው መሄድ አለብህ፣ ነጭ ወረቀት ማስወጣት አለብህ ተብሎ። እና ያለውን ነገር በቃ ሙኒት አንቺን ባለሽበት እሷን ባለችበት ቃል እኔ ችግር የለብኝም። አንዱ እሰራለኝ የዕለት ዕለት ግን አንድ ወር ብላ
ቃል ገባች እኮ፣ ቃል ገባች። በቪዲዮ እያየናት። እኔ እኮ live screen record ይቀመጣል። እንደገና direct ዩቱቤ ላይ ይተላለፋል። ቲክቶክ account ኤ ቢዘጋ እያንዳንዱ live ዩቱቤ ላይ አለ። ከዛ ላይ አውርጄ ዩቱብ ዘላለም ነው የሚቀመጠው። ማንም እዚህ ቤት ገብቶ live ላይ ቪዲዮ አብርቶ ቃል የገባውን ነገር መካድ አይችልም።
አቡዬ ዛሬ September 13 ነው።
ያ ከነቀኑ
የዛሬ ወር ማለት 13 ነው፣ ግን ችግር የለውም። ዛሬ አልፏል።
ስራ በጀመርክበት ቀን ነው።
ነገ ምንድን ነው?
ስራ በጀመርክበት ቀን ነው የሚቆጠረው። ስራ በጀመርክበት ቀን።
ሰኞ ሄጄ box አስጭናለሁኝ ስልሽ ይህም የስራው መጀመሪያ አንድ ሂደት ስለሆነ።
ይኸው ቆይ labour ID ልካልኛለች። አንዴ ወደ ታሜ ልላክ።